ለውጡ እርስዎም እንዳነሱት በጎ ነገር የሚባሉ ነገሮች እንዳሉት ሁሉ በዋናነት ግን ሀገራዊ መረጋጋት አለመፈጠሩ በርካታ ጥያቄዎች እየተነሳበት ያለ ሁኔታ ነው የምንመለከተው። እርስዎ እንግዲህ ከሚመሩበት ክልል እንኳን ብንነሳ ኦሮሚያ ላይ በርካታ ጥያቄዎች አሉ። እነዚህ ጥያቄዎችን የኦሮሞ ሕዝብ ለዘመናት የታገለባቸው ጥያቄዎችን ከመመለስ አንጻር ለውጡ ምን ያክል መንገዶችን ተጉዟል? የኦሮሞ ወጣቶች በተለይም ቄሮና ፎሌዎቹ ይጠይቋቸው የነበሩ ጥያቄዎችን ከመመለስ አንጻር ለውጡ ምን ያክል መንገድ ተጉዟል ማለት እንችላለን? ምክንያቱም አሁንም ድረስ ጥያቄዎቻችን አልተመለሱም የሚል ጥያቄዎች ስለሚነሳ ነው።
በጣም ጥሩ ነው። እሱ ጋ ነው ትንሽ ብዥታ ያለው። የኦሮሞም ይሁን የኢትዮጵያ ሕዝብ ጥያቄ ምንድን ነው የነበረው ነው። በርካታ ጥያቄዎች ቢኖሩም መሰረታዊ ጥያቄ የዲሞክራሲ የነጻነት ጥያቄ ነው። ሌሎች ነገሮች በዛ ማዕቀፍ ውስጥ ነው የሚታዩት። በ1960ዎቹ የኢትዮጵያ ተማሪዎች ያነሱት ሶስት መሰረታዊ ጥያቄዎች ነበሩ። የመሬት ጥያቄ ነበረ፣ የብሔር ጥያቄ ነበረ፣ የህዝባዊ መንግስት ጥያቄ ነበረ። የመሬት ጥያቄ ደርግ ለመመለስ ሞክሯል፣ መሬት ላራሹ። የብሔር ጥያቄንም ደግሞ ህገ መንግስታዊ እውቅናን በመስጠት በ1983 ኢህአዴግ ለመመለስ ሙከራ ተደርጓል። ታንቆ የቀረው የዲሞክራሲ ጥያቄ ነው። የዲሞክራሲ ጥያቄ ባለመመለሱ እነዛ ጥያቄዎችም ቢመለሱ እንኳን በአግባቡ ሊመለሱ አልቻሉም ማለት ነው። So በዚህ ሀገር ውስጥ ትልቁ ጥያቄ ስልጣን የህዝብ መሆን አለበት። ሰብአዊ መብቶች መከበር አለባቸው። የህግ የበላይነት መረጋገጥ አለበት። ይሄ ከሆነ ዘንዳ ለሁሉም እኩል እድል መፈጠር መቻል አለበት። ታሪካዊ ስህተቶች ደግሞ ታይተው affirmative action መወሰድ ካለባቸው በዛ ደረጃ መወሰድ ይኖርባቸዋል። So ይሄ መስመር ተይዟል ማለት ነው። ከዛ ግን በዚህ አንድ አመት ምናምን 2 አመትም አልሞላም፣ በዚህ ጊዜ ውስጥ የነበሩ ለዘመናት የቆዩ ችግሮችን በተለይ ከኢኮኖሚ ጋር የተያያዙ ነገሮችን በአጭር ጊዜ ውስጥ መፍታት አስቸጋሪ ነው። በለውጡ ማግስት ሁሉ ነገር አልጋ በአልጋ ይሆናል ብሎ የጠበቁ ሰዎች ይኖራሉ። መጠበቁ ችግር አይደለም፣ ግን ይቻላል ወይ ነው። የነበርንበትን የኢኮኖሚ level ይታወቃል። ካዝናው የ2 ወር የ3 ወር ደሞዝ መክፈል የማይችልበት ሁኔታ ነው የነበረው። ለረጅም ጊዜ በአመፅ ውስጥ ነው የነበረው። ማምረት ለማቅረብ አንዳንድ ችግሮች ነበሩ። So ከዚህ አንጻር ያመረትነው ምን ያህል ነው፣ ገቢያችን ምን ያህል ነው፣ ወጪያችን ምን ያህል ነው? ይሄን አይተን ምን ያህል invest አድርገን በየት በኩል የስራ እድል እንፈጥራለን፣ በየት በኩል ደግሞ የኑሮ ውድነቱን እንቀንሳለን። ይሄ ሁሉ reality ው ምን ይመስላል የሚለውን ህዝቡ ማወቅ ይኖርበታል ማለት ነው። ይሄ ውስጥ ግን በዚህ ሁኔታ ውስጥ ሁሉ ሆነን ግን የተሰሩ ስራዎች አሉ። ከስራ እድል ፈጠራም አንጻር ዋና ዋና የሚባሉ የህዝብ ጥያቄዎችንም ያው ዋናው ቁልፉ ጉዳይ ነጻነት።
እነዚህ ዋና ዋና የሚሏቸው ጥያቄዎች የትኞቹ ናቸው? እንደው ለአብነት ነው የማስታውሳቸውን ላንሳ። ለምሳሌ በፎሌ ወይም በቄሮ የትግል ወቅት ላይ ይነሳ ከነበረው የመጀመሪያው ራስን በራስ የማስተዳደር ጥያቄ ነው። በክልሉ በእጅ አዙር የሚመራ ክልል ነው። ስለዚህ ክልሉን በተወላጁ መተዳደር አለበት፣ እውነተኛ የፌዴራሊዝም መተግበር አለበት የሚል ጥያቄ ነበር። ሁለተኛ የቋንቋ ጥያቄ ነበር። በፌዴራል ደረጃ የኦሮምኛ ቋንቋ የስራ ቋንቋ አድርጎ ጥያቄዎች ይነሱ ነበር። በሶስተኛ ደረጃ ደግሞ በክልሉ የሚገኘው ተፈጥሮ ሀብት ተጠቃሚ የመሆን የክልሉ ተወላጆችና ባለሀብቶች የመልካም አስተዳደር፣ የዲሞክራሲ ጥያቄዎች ነበሯቸው። በአብዛኛው የተፈረጀ የፍረጃ ፖለቲካ በወቅቱ ስለነበረ በርካታ ወጣቶች እስር ቤት የሚገኙበት፣ በርካታ የፖለቲካ ሰዎች የነበረበት እስር ቤት የነበረበት ሁኔታዎች እናስታውሳለንና ፎሌና ቄሮ ያነሱት ከነበረው ጥያቄ አንጻር አሁን በትክክል መመለስ ተችሏል ወይ? ከፖለቲከኛ እስረኞችን ከመፍታት ባሻገር እነዚህ ችግሮች የሚያነሷቸው ኢኮኖሚያዊ፣ ፖለቲካዊ ጥያቄዎች መፍታት ተችሏል ወይ?
አሁን ከፌዴራሊዝም አንጻር ከዚህ በፊት የነበረው መዋቅር ያው ስሙ ፌዴራሊዝም ይሁን እንጂ በተጨባጭ ፌዴራሊዝም አልነበረም። አሁን በዚህ ጊዜ አንዱ ወይም የፌዴራል መንግስቱ እኛ ክልል በኦሮሚያ ጣልቃ ገብቶ በዚህ ሂዱ በዚህ አትሂዱ የሚል የለም። ስለዚህ ራስን በራስ ማስተዳደር የሚባለው ጥያቄ በተጨባጭ ተመልሷል ማለት ነው። ይሄ አልተመለሰም ብሎ የሚሉ ሰዎች አሉ፣ ግን ተመልሷል። ሌላው ከቋንቋ ጥያቄ ጋር የሚያያዝ ነው። የቋንቋ ጥያቄ ግልጽ መሆን አለበት። የቋንቋ ጥያቄ የኦሮምኛ ቋንቋ የፌዴራል ቋንቋ እንዲሆን ፍላጎቱ ነበረ። ያንን ደግሞ እኛም እንደ ፓርቲ endorse ያደረግንበት ሁኔታ ነበረ። ያንን ወደ ኢትዮጵያ platform፣ ወደ ብልጽግና platform መጥቶ በብልጽግና ደረጃ አምስት ቋንቋዎች የፓርቲው የስራ ቋንቋ እንዲሆኑ ተደርጓል። የቋንቋ ፖሊሲ ደግሞ በቅርቡ ይጸድቃል። ከዛ አንጻር አፋርኛ፣ ሶማሊኛ፣ ትግርኛ፣ ኦሮምኛ ከአማርኛ ጋር ተጨምሮ የዚህ ሀገር የፌዴራል የስራ ቋንቋ እንዲሆኑ ሀሳብ ቀርቧል። ይሄ ይሆናል ማለት ነው። የሚሆነው ግን እንዲሁ ሳይሆን process ኦች አሉ ማለት ነው። ህገ መንግስትን ማሻሻል ይጠይቃል። በዚህ አካባቢ እነዚህ ቋንቋዎች የፌዴራል ቋንቋ ቢሆኑ የሚገኘው ጥቅም ለኢትዮጵያ ከኛ ክልል ህዝብ አንጻር ብቻ ሳይሆን ምስራቅ አፍሪካን ከማስተሳሰር አንጻር ኦሮምኛ በኬንያ ይነገራል፣ በሶማሊያ አለ፣ አልፎም በታንዛኒያ አለ። በዚሁ ልክ አፋርኛን ብንወስድ በጅቡቲ አለ፣ በኤርትራ አለ፣ በኢትዮጵያ አለ። ሶማልኛንም ብንወስድ በዛ ደረጃ ነው እና ሶማልኛን ማወቅ የሚጠቅመው የኢትዮጵያን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ interest ኦችን ለማስከበር የሚያስችል መሆኑን ሁሉም ኢትዮጵያዊ እንዲገነዘብና በዚህ ደረጃ ድጋፍ እንዲያደርግም ይፈለጋል ማለት ነው። So ይሄ process ብዙ ሂደት መጥቶ እዚህ ጠረጴዛ ላይ ደርሷል እና አንዳንዶች ያው በ24 ሰዓት እንደዚህ እናደርጋለን የሚሉም አሉ። ይሄ ሊሆን የማይችል ነገር ነው። ግን በሂደት ብዙ ነገር መጥቷል እዚህ። ሌላው ከኢኮኖሚያዊ ተጠቃሚነት አንጻር በተለይ ከክልሉ በሚገኙ ማዕድናት፣ ሌሎችም ነገሮች የአካባቢው ወይም የክልሉ የንግዱ ማህበረሰብ ባለሀብቱ ተደራጅተው መጠቀም፣ ኢኮኖሚያዊ ጥቅም ተሳትፎ ከፍ እንዲል የማድረግ ስራዎች ያው ያስፈልጋል። ጥያቄም ነበረ። ኢኮኖሚያዊ ተጠቃሚነት fair መሆን አለበት። በፌዴራል ደረጃ ሁሉም የሚገባውን ማግኘት አለበት። አንዱ ሌላውን መግፋት የለበትም። እሱ መሪ ሆኖ ግን የሚያስፈልጉ መሻሻል ያለባቸው ህጎች አሉ። ማነቆ የነበሩ በርካታ ህጎች ተሻሽሏል። ለምሳሌ ከሊዝ ህጉ አንጻር አሁን አርሶ አደሮች ካሳ ተቀብለው የሚነሱበት ሳይሆን በዛ ደረጃ ካሳም አግኝተው ግን ደግሞ በሚመጣው ኢንቨስትመንት ውስጥ እነሱም ድርሻ ኖሯቸው የሚሳተፉበት ሁኔታን የሚያመቻች መመሪያ አጽድቀናል። ገበሬዎች፣ የህብረት ስራ ማህበራት በ import export ውስጥ መሳተፍ እንዲችሉ፣ ምርቶቻቸውን ወደ ገበያ በቀላሉ ማቅረብ እንዲችሉ፣ በመሀል የነበረው የደላላ ሰንሰለቶች እንዲወገዱና ካመረቱት ምርት ከለፉት ልፋት የሚገባውን ጥቅም እንዲያገኙ በርካታ ስራዎች ተሰርቷል። Even በአዲስ አበባ ደረጃ ራሱ በበርካታ ቦታዎች የአርሶ አደር ማህበራት cooperatives ምርቶቻቸውን የሚያቀርቡበት ቦታዎች ተረክበን አንዳንዶች ላይ ተጀምሯል፣ ሌሎች ላይ ደግሞ ሁኔታዎች እየተመቻቹ ነው። ይሄም ማድረግ ለአርሶ አደሩ ብቻ ሳይሆን ለተጠቃሚውም በ fair ዋጋ፣ በተመጣጠነ ዋጋ ሸቀጦችን መግዛት እንዲችል የሚያመቻች ስለሆነ እሱን እያደረግን ነው። ሌሎች ጉዳዮች ደግሞ በርካታ የፖሊሲ ስራዎች ያስፈልጋሉ። ለጊዜያዊ ብለን የምናደርጋቸው ነገሮች አሉ። ፈንድ መድበን ጥቃቅንና አነስተኛ በዚህ ደረጃ የተደረጉ ስራዎች አሉ። ያ በራሱ በራሱ ችግር ባይሆንም ግን በታሰበው ልክ ወደፊት መሄድ አልቻለም። እሱ ራሱ መጠናት አለበት። ገንዘብ የተቀበሉ ያንን በዛ ሰርተው ገንዘቡንም መልሰው ለሌላ ስራ እንዲውል ከማስቻል ይልቅ ይዞ የጠፉ በርካቶች አሉ። ሶሱ ራሱ እንደገና መታየት አለበት። የኢኮኖሚያችን አጠቃላይ ማክሮ ኢኮኖሚው ችግሩ ምንድን ነው የሚለውን ማየት አስፈላጊ ነበረ። እሱም ጥናት ተደርገው home grown economy ፖሊሲ ወጥቷል። ለዛም ደግሞ ለመተግበሪያው የፌዴራል መንግስቱ በተለይ ጠቅላይ ሚኒስትሩ ከተለያዩ ዓለም አቀፍ የገንዘብ ተቋማት ጋር ባደረጉት deal ኦች ገንዘብ ተገኝቷል። ትልቅ ገንዘብ 10 ቢሊዮን ዶላር አካባቢ በቀላል እንትን ይሄ ተገኝቷል። እነዚህ ነገሮች ችግሩን በሚገባ ሳትረዳ የምትፈታው ስለማይሆን ችግሩን መረዳት አስፈላጊ ነበረ። ጥናት ማድረግ አስፈላጊ ነበረ። ያ ተጠንቶ አልቋል ማለት ነው። በኦሮሚያ ደረጃ ደግሞ በርካታ የኢኮኖሚ ማሻሻያ አቅጣጫዎች ተቀምጧል። በተለይ በእርሻ ግብርና mechanization ላይ ማሳደግ፣ ማዘመን ላይ፣ irrigation ላይ ብዙ ቦታዎች ባሌ ላይ በ3 ቢሊዮን አንድ ቦታ ላይ እንደዚህ አይነት ፕሮጀክቶች አሉ። ሌሎች ቦታዎችም ላይ አሉ። እነዚህ ሁሉ ተጠቃሚነቱን ለማረጋገጥ፣ የወጣቱንም አጠቃላይ ማህበረሰቡንም ተጠቃሚነት ለማረጋገጥ የወጡ ናቸው እና ከመልካም አስተዳደር ሁኔታ አንጻር ይሄ ያው ሁሉም ኢትዮጵያዊ መገንዘብ እንዳለበት ይሰማኛል። መልካም አስተዳደር በቀላሉ ተገልጋዩን በመልካም ፊት ማስተናገድ መቻል ነው። ይሄንን የባህል የአመለካከት ችግሮች ግን አሉ እዚህ አካባቢ።
አመራሩን በማስተካከል ረገድ ምንድን ነው እየሰራችሁ ያላችሁ? በዋናነት ባለፉት ጊዜያት የመልካም አስተዳደር ችግር ህብረተሰቡን ሆድ አስብሶት አደባባይ ከዋለው በዋናነት መሰራት ያለበት ይሄ ነው። አሁንም ከዚህ ቀደም በኢህአዴግ ውስጥ ወይም በኦህዴድ ውስጥ የነበሩ ህብረተሰቡን ያስለቅሱ የነበሩ አመራሮች አሁንም ወረዳ ላይ አሉ፣ አሁንም በዞን ደረጃ አሉ፣ አሁንም በክልል ደረጃ አሉ። እነዚህ አመራሮች ባልተቀየሩበት ሁኔታ ላይ አዲሱን የለውጥ ሁኔታ ተቀብለናል ብቻ ስላሉ የመልካም አስተዳደር እሳቤ ይኖራቸዋል ብሎ መውሰድም የተሳሳተ ግምት ይመስለኛልና እነዚህን አመራሮች በአስተሳሰብ በትክክል ከመለወጥ አንጻርና ህብረተሰቡ በየአካባቢው የሚያነሳውን ጥያቄ ከመመለስ አንጻር ምንድን ነው እየተሰራ ያለው? አሁንም በኦሮሚያ የተለያዩ አካባቢዎች ላይ አለመረጋጋቶች አሉ፣ ግጭቶች አሉ። ይህ የሚመነጨው በዋናነት ከኢኮኖሚና ከመልካም አስተዳደር ችግር ከመሆኑ አንጻር አመራሩ ላይ ተሰርቷል በደንብ?
አመራሩ ላይ በርካታ ስራዎች ተሰርቷል። መጀመሪያም የነበረው ችግር አመራሩ በራሱ ከላይ እስከታች የተዋቀረው መዋቅር ነጻነት የማይሰጥ፣ ይሄ ለ personal discretion ቦታ ያልነበረው ስለሆነ፣ አጠቃላይ ጭቆና ስለነበረ ከላይ እስከታች በዛ መዋቅር ውስጥ ችግሮች ሲፈጠሩ ነበረ። እሱን clear ማድረግ ያስፈልጋል። ሁለተኛ የአቅም ውስንነቶች አሉ። እነዛን ማሻሻልም ያስፈልጋል። So አሁን ያንን ለማሻሻል በርካታ ስልጠናዎች ተሰጥቷል። ከ18 ሺህ አካባቢ የሚሆኑ አመራሮችን እዚህ center ላይ መጥተው በተለያየ ቦታዎች ስልጠና ሰጥተናል። የነበሩ ችግሮች ምን እንደሆኑ፣ አሁን ያለንበት ሁኔታ ምን እንደሚመስል፣ የምንሄድበት ደግሞ መንገድ ምን አይነት እንደሆነና ግባችን የት እንደሆነ በሚገባ ለማስረዳት፣ ለማስጨበጥ ስራዎች ተሰርተዋል ማለት ነው። ከዛ በኋላ የተሻሻሉ ብዙ ነገሮች አሉ። አመራርን ከአንድ ቦታ ወደ ሌላ ቦታ መውሰድ የሚለው ነገር አለ። በእርግጥ ግን ያ ብቻ ደግሞ አይደለም። በጣም ብዙ አዳዲስ አመራሮችን አስገብተናል ወደ አመራር እንትኑ፣ አመራር pool ኡ በርካታ አመራሮች ገብተዋል። ግን እዛ አካባቢ ያለው ችግር ምንድን ነው? አመራርነት ከትምህርት ማለት ተጨባጭ የትምህርት ዝግጅት ብቻ ሳይሆን ልምድ ይጠይቃል። ልምድ ይጠይቃል። በርካታ የመጡ፣ ከዩኒቨርሲቲ የመጡ በርካታ ሰዎች የነበረውን challenge፣ ከስራ አጥነት አንጻር የሚነሱ ጥያቄዎች አሉ። በርካታ የህብረተሰብ ክፍሎች የተለያዩ ፍላጎቶች የነበሯቸው አላቸው። ያንን ማስተናገድ፣ ያንን ጥያቄዎች መመለስ የከበዳቸው መጥቶ የሄዱም አሉ ማለት ነው። የተቸገርንበት ሁኔታ ነበር። ስለፈለክ ወይም ቁርጠኝነቱ ስላለ ብቻ ሳይሆን የሚጋጩ ፍላጎቶችን እንዴት ነው ማስታረቅ የምትችለው? በትዕግስት ማዳመጥ የምትችለው እንዴት ነው? Frustrate ሳታደርግ እንዴት ትሄዳለህ? የሚለውን እነዚህ ሁሉ እንትን የሚሉ አሉ። So በዛ ደረጃ የሚፈለገው ዋና ነገር ሰውየው ያው ቢሆንም ዛሬ ላይ አመለካከቱ ምንድን ነው የሚለውን ነው ማየት። እንደ ፓርቲም ይሄን ሀገር ለረጅም ጊዜ ሲመራ የነበረ ፓርቲ ነው ይሄ እና በዛ ሂደት የተፈጸሙ ስህተቶች አሉ። በእርግጥ የተሰሩ መልካም ነገሮች በርካታ ናቸው። ስህተቶችም በዛው ልክ አሉ። ስህተት ሰርተናል ተብሎም ክቡር ጠቅላይ ሚኒስትሩ ሳይቀሩ ግልጽ ይቅርታ ጠይቋል ለኢትዮጵያ ሕዝብ። So ያ ነገር በታችኛው መዋቅር ላይ ላለው አመራርም የሚመለከት ነው ማለት ነው። ጠቅላይ ሚኒስትሩ ይቅርታ በድለናል ሲባል ይሄ ይቅርታ የተጠየቀው ለራሳቸው ለግል ሳይሆን አጠቃላይ ለመንግስት መዋቅሩ ነው። ከዚህ በኋላ የምናደርጋቸው ግንኙነቶች በይቅርታ መንፈስ፣ በፍቅር መንፈስ፣ በሰላም መንፈስ መሆን አለበት የሚለውን አቅጣጫ ይዘን ነው መሄድ ያለብን ነው።